አሜሪካ በኢትዮጵያ የሚገኙ ቅርሶችን ከአደጋ ለመጠበቅና ለመጠገን የሚያደርገውን ጥረት መደገፏ እንደምትቀጥል በኢትዮጵያ የአሜሪካ አምባሳደር ማይክል ሬነር ገለጹ። ሀገሪቱ በአሜሪካ አምባሳደርስ ፈንድ በኩል ላሊበላ ቤተ ገብርኤል ቤተክርስቲያን ጥገና ድጋፍ ማድረጓን ያስታወሱት አምባሳደሩ በቀጣይ ለሚደረጉ ጥናቶችም ሀገሪቱ ድጋፍ ማድረጓን እንደምትቀጥል ተናግረዋል። የላሊበላ ቤተ ጎልጎታ ቤተ ሚካኤል ቤተ መቅደሶች ጥገና ስራን ለማከናወን የዓለም ሞኑመንት ፈንድና የቅርስ ጥናትና ጥበቃ ባለስልጣን ከትናንት በስቲያ በላሊበላ ስምምነት ተፈራርመዋል። አምባሳደሩ አክለውም ላሊበላ ትናንትን ከዛሬ ጋር ያገናኘ መንፈሳዊ ድልድይ ነው ይላሉ። ከቀጣዩ የካቲት ወር ጀምሮ ለሚካሄደው የላሊበላ ቤተ ጎልጎታ ቤተ ሚካኤል ቤተ መቅደሶች ጥገና ፕሮጀክትም የአሜሪካ አምባሳደርስ ፈንድ ድጋፍ ማድረጉን ተናግረዋል። የላሊበላ ውቅር አብያተ ክርስቲያናት በፀሐይና ዝናብ መፈራረቅና ከእድሜ መግፋት ጋር በተያያዙ ምክንያቶች ለተለያዩ ጉዳቶች ሲዳረጉ ይታያል። ከአጼ ኃይለሥላሴ ዘመነ መንግስት ጀምሮ በላሊበላ አብያተ ክርስቲያናት ላይ የጥገና ስራዎች የተከናወኑ ቢሆንም ከጥቅማቸው ጉዳታቸው ያየለበት ሁኔታ የሚታይባቸው ሁኔታዎች ተከስተዋል። የቤተ አማኑኤልና ቤተ መድኃኔዓለም ቤተክርስቲያናት በሲሚንቶ ለመጠገን የተደረገው ሙከራም ለዚሁ አንዱ ማሳያ ነው። የባህልና ቱሪዝም ሚኒስትር ዶክተር ሂሩት ወልደማርያም ይህን ችግር ለመፍታት የውጭና የሀገር ውስጥ ባለሙያዎች ያሳተፈ ጥናት በማድረግ አስቸኳይ ጥገና የሚያስፈልጋቸው ቤተክርስቲያናት ተለይተዋል ይላሉ። ችግሩ ጊዜ የማይሰጥ መሆኑና ከሁሉም ቀድሞ ጥገና ያስፈልገዋል የተባለው ቤተ ገብርኤል ቤተክርስቲያን ከ3 ዓመት በፊት ተጠግኗል። ጥገናው ስኬታማ በመሆኑም ከዚህ የተገኘው ልምድ በመቀመር የቤተ ጎልጎታ ቤተ ሚካኤል ቤተ መቅደሶችን ለመጠገን ዝግጅት ተጠናቋል ብሏል የባህልና ቱሪዝም ሚኒስትሯ። በቤተ ጎልጎታ ወሚካኤል ያለው ስንጥቅ በህንፃው ውስጥ ውሃ እንዲገባ አድርጓል ያሉት ዶክተር ሂሩት ከውጭ የሚታየው የቅርስ ሁኔታ ብቻ ሳይሆን ውስጣዊ ገጽታውን በኤክስሬ ታይቶ ችግሮቹ መለየታቸው አብራርተዋል። ጥገናውን ለማካሄድ በአዲስ አበባ ዩኒቨርሲቲና በቅርስ ጥናትና ጥበቃ ባለስልጣን እንዲሁም በዓለም ሞኑመንት ፈንድ ጥናት የተደረገ ሲሆን ቤተ መቅደሶቹ ከተሰሩበት ተፈጥሯዊ አለት ጋር በሚመሳሰል ግብዓት ይጠገናሉ ነው ያሉት። በላሊበላ እንደ ቤተ ማርያም፣ ቤተ መድኃኔዓለምና ቤተ አማኑኤል ያሉ አምስት ቤተክርስቲያኖች በዝናብና ፀሐይ መፈራረቅ ከፍተኛ ችግር ሲደርስባቸው በ2009 አራት መጠለያዎች ወይም ሼዶች ተተክሎላቸዋል። እነዚህ መጠለያዎች ግን በተቀመጠላቸው ጊዜ አለመነሳታቸው ለቅርሶቹ የስጋት ደወል ማሰማት ከጀመሩ ሰነባብተዋል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት መጠለያዎቹ መነሳታቸው አይቀሬ ነው፣ ጥገናው ግን ይቀድማል ይላሉ። የዩኔስኮ ባለሙያዎችም በቅርቡ መጠለያዎቹ በቅርሶቹ ደህንነት ላይ የሚኖራቸውን አሉታዊ ተጽዕኖ ተመልክተዋል ነው ያሉት ሚኒስትሯ። የቤተ ክርስቲያናቱ ጥገና ተደርጎ ሲጠናቀቅ አሊያም ጥገናው እየተካሄደ ጎን ለጎን በሳይንሳዊ መንገድ ይነሳሉ ብለዋል።